ሰላም፣ የቃና ዜና ቅምሻ ነው። ቃላ ባህሉ ነኝ። የዕለቱ ዋና ዋና ዜናዎች። ፕሬዚዳንት ሳህለወርቅ ዘውዴ ታህሳስ 15 ቀን 2011 ዓ.ም ሹመት ከሰጧቸው 19 አምባሳደሮች የተመደቡባቸው ሀገራት ሹመት ዛሬ ይፋ ሆነ። የውጭ ጉዳይ ሚኒስትር ቃል አቀባይ ጽህፈት ቤት ምደባውን በፌስቡክ ገጹ ይፋ አድርጓል። መረጃው እንዳመለከተው የውጭ ጉዳይ ሚኒስትር ቃል አቀባይ የሆኑት መለስ ዓለም ኬንያ፣ እንዲሁም በቅርቡ ከጠቅላይ ሚኒስትር ጽህፈት ቤት ተዛውረው በድጋሚ የኢንቨስትመንት ኮሚሽነር ሆነው ሲሰሩ የነበሩት ፍጹም አረጋ በአሜሪካ ዋሽንግተን ዲሲ ተመድበዋል። በተጨማሪም በጅቡቲ አምባሳደር ሆነው ሲያገለግሉ የነበሩት ሱሌማን ደደፎ የተባበሩት አረብ ኤምሬትስ፣ እንዲሁም የኢትዮጵያ ንግድ ዘርፍ ማህበራት ምክር ቤት የመጀመሪያዋ ሴት ፕሬዝዳንት የነበሩት ሙሉ ሰለሞን ጀርመን ተመድበዋል። በሌተናንት ኮሎኔል ዙፋን በርሄ ላይ ክስ ተመሰረተ። ኮሎኔል ዙፋን በከባድ የሙስና ወንጀል ከተጠረጠሩት 26 የሜቴክ ሰራተኞች ጋር ፍርድ ቤት ሲቀርቡ ቆይተው ችሎቱ ታህሳስ 5 ቀን በዋስ እንዲለቀቁ መወሰኑ ይታወሳል። ነገር ግን አቃቤ ሕግ ግለሰቧን ጨምሮ በቁጥጥር ስር ባልዋሉት ባለቤቷ ኮሎኔል ተሰማ ግደይና ኬሪያ ዋስ በተባለች ሌላ ግለሰብ ላይ በከፍተኛ ፍርድ ቤት ልደታ ምድብ 15ኛ ወንጀል ችሎት ታህሳስ 16 ቀን 2011 ዓ.ም ክስ መስርቷል። የክስ መዝገቡ የሜቴክ የህብረት ስራ ማኒፋክቸሪንግና ማሽን ግንባታ ኢንዱስትሪ ዋና ስራ አስኪያጅ ኮሎኔል ተሰማ ግደይ በሚሰሩበት ኢንዱስትሪ ውስጥ የሰራተኞች የልብስ ንጽህና መስጫ አገልግሎት እንደሚያስፈልግ ሀሳብ በማቅረብና ክሊን ዋሽ ኃላፊነቱ የተወሰነ የግል ማህበር የተባለ ድርጅት በባለቤታቸው ሌተናል ኮሎኔል ዙፋንና ኬሪያ ዋስ ባለድርሻነት እንዲቋቋም ማድረጋቸውን ያትታል። ለድርጅቱም ውሃና መብራት ድጋፍ በማድረግና አገልግሎቱን ያለምንም ጨረታ እንዲፈጽሙ በማድረግ 1.4 ሚሊዮን ብር በላይ ያለ አግባብ ክፍያ ፈጽሟል በማለት ያስረዳል። ኮሎኔል ዙፋን ደግሞ የባለቤታቸውን የኢንዱስትሪ ስራ አስኪያጅ መሆን አጋጣሚን በመጠቀም ለክሊን ዋሽ መቋቋሚያ 150 ሺህ ብር ማውጣታቸውንና ከተገለጸው አቅም በታች የሆነ ማሽን ማቅረባቸውን ክሱ ያስረዳል። ችሎቱ ያልተያዙትን ሁለት ተከሳሾች ፖሊስ ታህሳስ 26 ይዞ እንዲቀርብ በማዘዝ የአቃቤ ሕግ ምስክር ለመስማት የካቲት 1 ቀን 2011 ዓ.ም ቀጠሮ ሰጥቷል። ኮሎኔል ዙፋን በድጋሚ የዋስ መብት ቢጠይቁም ችሎቱ ውድቅ አድርጎታል። በማአሾ ኪዳኔና ሀዱሽ ካሳ ላይ 10 ቀን ለምርመራ ተፈቀደ። የብሔራዊ መረጃና ደህንነት አገልግሎት የቀድሞ ሰራተኞች የነበሩት ግለሰቦች በከባድ የሰብአዊ መብት ጥሰትና የሙስና ወንጀል ተጠርጥረው ምርመራ እየተደረገባቸው ይገኛል። ተጠርጣሪዎቹ በቀነ ቀጠሮ ላለፉት 3 ቀናት የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 10ኛ ወንጀል ችሎት ቀርበው ነበር። ፖሊስ አዲስ ድብቅ እስር ቤት እንዳለ መረጃ እንደደረሰው ለችሎቱ ገልጿል። እንዲሁም ማአሾ ኪዳኔ ከአውሮፓና ከአረብ ሀገራት የሚላክ ገንዘብ እየተቀበለ ለሁለት ግብረ አበሮቹ ያከፋፍል እንደነበረ፣ ሀዱሽ ካሳ ደግሞ በስውር እስር ቤቶች ውስጥ የተለያዩ አገልግሎቶችን የሚሰጡ የራሱን ሰዎች በድብቅ እየመለመለ ይቀጥር እንደነበረ ያገኘውን አዲስ የምርመራ ውጤት ተናግሯል። ለተጨማሪ ምርመራም 14 ቀን እንዲሰጠው ጠይቋል። የተጠርጣሪ ጠበቆች ፖሊስ በየጊዜው አዳዲስ ነገሮችን ማምጣቱ ሆን ተብሎ ተጨማሪ ጊዜ ለመጠየቅ የሚቀርብ ምክንያት ነው ሲሉ ተከራክረዋል። ችሎቱም የፖሊስን ጅምር የምርመራ መዝገብ አስቀርቦ ከተመለከተ በኋላ በአብላጫ ድምፅ ከማክሰኞ ጀምሮ የሚቆጠር 10 ቀን ለምርመራ ፈቅዷል። መዝገቡም ለታህሳስ 26 ቀን 2011 ዓ.ም ተቀጥሯል። በሱዳን በተካሄደው ህዝባዊ ተቃውሞ የተፈጸመው ግድያ ላይ ምርመራ እንዲደረግ የሱዳን ኢስላማዊ ፓርቲ ጠየቀ። የበሽር አልአሳድ መንግስት አካል የሆነውን ፖፑላር ኮንግረስ ፓርቲ የሚል መጠሪያ ያለው እስላማዊ ፓርቲው የመንግስት የተቃዋሚዎችን ግድያ እንዲያጣራ ጠይቋል። የፓርቲው ከፍተኛ ኃላፊ እድሪስ ሱሌማን ዛሬ በሰጡት መግለጫ ግድያውን የፈጸሙ አካላት ተጠያቂ መሆን አለባቸው ብለዋል። ከታህሳስ 10 ቀን 2018 ዓ.ም ጀምሮ በሱዳን የተለያዩ ክፍል ነዋሪዎች እየተባባሰ የመጣውን የኢኮኖሚ ሁኔታ በመቃወም አደባባይ መውጣታቸው ይታወቃል። ሱሌማን በመግለጫቸው 17 ሰዎች በተቃውሞ መገደላቸውንና 88 ሰዎች መቁሰላቸውን የፓርቲያቸው ሪፖርት እንደሚያሳይ ተናግረዋል። የሱዳን ባለስልጣናት በበኩላቸው ሟቾቹ 8 ብቻ መሆናቸውን ያስረዳሉ። ፕሬዚዳንት በሽር አልአሳድ ችግሩን ለመፍታት ተጨባጭ ለውጦች እንደሚወሰዱ ቃል ቢገቡም ንግግራቸው የተቃዋሚዎችን ንዴት ማብረድ እንዳልቻለ ተነግሯል። በሱዳን የተለያዩ ክፍሎች ፖሊስና የጸጥታ ኃይሎችን ተሰማርተው የሚገኙ ቢሆንም በአሁኑ ወቅት አዲስ ተቃውሞ በአገሪቷ እንዳልታየ ተነግሯል። ፖፑላር ኮንግረስ ፓርቲ በሚኒስትሮች ምክር ቤት ውስጥ ሁለት ሚኒስትሮቹና በአገሪቷ ፓርላማ ውስጥ ሰባት ህግ አውጪዎች አሉት።